ትኬታችሁን፣ ትኬት አውጡ። እያንዳንዳችሁ ትኬታችሁን አውጡ፣ ፍጠኑ። ትኬቶትን ጌታዬ።
እግዚአብሔርን አመስግኑ።
በጣም አመስግኑት እባክዎትን ትኬቶን።
እግዚአብሔርን አመስግኑ።
ዛሬ ቀን አይደለም እንዴ? ትኬት የሌላችሁን ካገኘው ካልከፈሉ ወደ አለቃ ወስዳችኋለሁ። እሱ ደግሞ ወደ ፖሊስ ጣቢያ። ተግባባን?
እግዚአብሔርን አመስግኑ።
ኦ፣ እኔ የራሴ ችግር ይበቃኛል።
እግዚአብሔርን አመስግኑ።
ይከፍላሉ አይከፍሉም? ይነሱ፣ ይነሱ። ከእርሰው ጋር መነጋገር ምንም ጥቅም የለውም። ይምጡ እያልኩ እኮ ነው። ይምጡ፣ ይምጡ።
እረ ትንሽ አዘኔታ ይኑርህ። አቁም። ምንድን ነው ነገሩ? ትንሽ እንኳን ርኅራኄ የለህም? አቁም። ምንድን ነው ነገሩ? ትንሽ እንኳን ምሕረት የለህም? ይበቃል። ሰውየው ለቀቅ አድርጋቸው። አንተ ዳኛም የጣቢያው አለቃም አይደለህም?
እኔ በእነዚህ ሰዎች ተማርሬያለሁ። በተለይ በእኚህ ሰውዬ።
ትንሽ ስርዓት ይኑርህ። አባት ይሆናሉ እኮ።
እርሳቸው እግዚአብሔርን አመስግኑ እያሉ ይቀልዱብኛል እንዴ? ትኬት መግዛት አይፈልጉማ።
ለምንድን ነው ትኬት ለመግዛት ያልፈለጉት?
እግዚአብሔርን አመስግኑ።
እንዲህ ናቸው ቀኑን ሙሉ።
መልካም፣ ፊሽካው ይነፋና ባቡሩ ይነሳል። ዘግይታችኋል። እሺ።
እኔ ምን አገባኝ? እዛ የራሳቸው ጉዳይ።
እርስዎ እዚህ ይቀመጡ።
እግዚአብሔርን አመስግኑ።
እስኪ ትኬት እንግዛላቸውና ከመጎሳቆል እናድናቸው። ለየኔ ቢጤዋ ያደረጉላትን አላየህም?
አንቺ እስክትነግረኝ የምጠብቅ ይመስልሻል? ምን ላድርግ እችላለሁ? ገንዘብ አልያዝኩም።
ጌታ ይቅር ይበለን።
እርግጠኛ ነኝ ፈጣሪ እንዲህ አይተዋቸውም።
ባቡሩ ወደ ኋላም ወደፊትም አልንቀሳቀስ ብሏል።
ምን ማለት ነው? ባቡሩ አይነሳም ማለት ምን ማለት ነው?
እንደዚህ ያለ ችግር ሳይ የመጀመሪያ ነው።
ባቡር ዘገየ ማለት ምን ማለት እንደሆነ ታውቃለህ?
ሳይድ የተናገረውን ሰምተሃል?
አሁን ምን ልናደርግ ነው ታዲያ?
ነገሩ ያለው በፈጣሪ እጅ ነው።
ትሰማላችሁ? ይሄ ባቡር እንዲነሳ ትፈልጋላችሁ? እኚህን ሰውዬ መልሷቸው፣ አስገቧቸውና አሁኑን ይንቀሳቀሳል።
አባባ፣ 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 እርስዎ እዚህ ከተመለሱ ባቡሩ ይነሳ ይሆን?
እግዚአብሔርን አመስግኑ።
ይነሱ፣ ይነሱ፣ ባክዎትን ወደ ባቡሩ ይመለሱ።